የ desktop computer specification ነው። እሱን normally type አደረግኩት፣ ዝም ብዬ ጻፍኩት። ነገር ግን ወደ Word file ወይም ደግሞ ወደ table ቀይርልኝ ብዬ እንዴት እንደቀየረልኝ ላሳያችሁ። ሰላም፣ እንዴት ናችሁ? ውድ አብረን እንደግ የ YouTube channel ቤተሰቦች እንኳን ደህና መጣችሁ። ዛሬ ለየት ባለ ቪዲዮ ተገናኝተናል። በዛሬው ቪዲዮ እንግዲህ ChatGPT ን በመጠቀም በእጅ የተጻፈን ወይም ደግሞ handwritten የሆነ document ን እንዴት አድርገን ወደ ኮምፒውተር ወደ Word በቀላሉ እንቀይራለን። ፎቶ ያነሳነው ወይም ደግሞ scan የተደረገን PDF file ወይም image file ባንዴ ወደ ኮምፒውተር ወይም ደግሞ ወደ soft copy እንዴት እንደምንቀይር አሳያችኋለሁ። Note ም ሊሆን ይችላል፣ በስልካችን ወይም ኮምፒውተራችን ላይ እንዲሁ normally ተጽፎ ልናገኝ እንችላለን እና ያንን ወደ Word ቀይረን ወይም ደግሞ ወደ table መቀየር በጣም አዛ ነው። እንዲሁ እናንተ type እያደረጋችሁ ለመስራት ማለት ነው። ነገር ግን በ ChatGPT ማንኛውም በቴሌግራምም ይሁን በ whatever any text ላይ የተላከላችሁን file በ Word ም ሊሆን ይችላል በአንዴ ወደ table immediately ለመቀየር፣ ወደ PowerPoint ለመቀየር፣ ወደ PDF ለመቀየር ምንም አያስቸግራችሁ። በ ChatGPT ገብታችሁ እንዴት አድርጋችሁ ስራችሁ እንደምታቀሉ አሳያችኋለሁ። ለእናንተ long time የሚወስድባችሁን ስራ within second ይሰራላችኋል። እንድትጠቀሙበትና የማሳያችሁን ደግሞ apply አድርጋችሁ ስራችሁ እንድታቃልሉ ፈልጋለሁ። ስለዚህ አሁን ወደ መጀመሪያው ቪዲዮ እናልፋለን። ወደ መጀመሪያው ቪዲዮ ስናልፍ እዚህ ጋር screen ላይ የምትመለከቷቸው ሁለት ፎቶ ፋይሎች አሉ። አንደኛው በስልክ የተነሳ የ print የሆነ document ወይም ደግሞ hard copy ነው። ሁለተኛው ደግሞ handwritten ነው። So ምንድነው የምናደርገው አሁን ይህን handwritten ወደ Word ወደ PDF እንዴት እንደሚቀይርልኝ በቀላሉ አሳያችኋለሁ። እንዲሁም ደግሞ ይሄኛው ደግሞ በኮምፒውተር ተጽፎ print የሆነው ይሄ ፎቶ የተነሳው hard copy ደግሞ እሱንም እንደዚሁ በተመሳሳይ ወደ soft copy እንዴት እንደሚቀይርልኝ አሳያችኋለሁ። So ምንድነው የምናደርገው? በኢሜይላችን ወይም ደግሞ በ browser ኣችን እንገባና chatgpt.com ብለን እንጽፋለን። Then website ኡ ላይ chatgpt.com ላይ እንገባና ኢሜይል ከሌለን፣ ከዚህ በፊት ካልተጠቀምን login እንድናደርግ ይጠይቀናል። ምንም ሌላ አዲስ ነገር አይጠይቀንም። ኢሜይላችን ብቻ እንድናስገባ ነው የሚጠይቀን። So ኢሜይላችን እናስገባና continue እንለዋለን። So የመጻፊያው ቦታ ይመጣል። የመጻፊያው ቦታ ላይ ከመጣልን በኋላ የመደመር ምልክቷን በመንካት ፎቶችን upload እናደርጋለን፣ የምንፈልገውን ማለት ነው። እሱን upload ካደረግን በኋላ ቀስቷን ሳንጫን ከስር ላይ prompt እንጽፍለታለን። Upload ያደረግነውን ነገር ምን እንዲያደርግልን ነው የፈለግነው፣ right? So አሁን እኔ handwritten ኑን ከሆነ "Convert this handwritten text to Word file" ማለት እችላለሁ፣ right? So ይህን prompt ከሰጣችሁት immediately የእናንተ ቋንቋ even የፈለገ ቢጣመም የተወሰነ concept ካለው እንኳን አስተካክሎ ይረዳችኋል። እኔ አሁን ይሄን ምንድን ብዬ ነው የማዛው? "Convert this handwritten document to Word file ወይም ደግሞ .docx file" ብዬ ጽፍለታለሁ። So analyzing ብሎ within second ቀይሮ ያስቀምጥልኛል በ Word file። አሁን ይህን በ Word file የሰጠኝ ደግሞ ድጋሚ ወደ PowerPoint እንዲቀይርልኝ ብፈልግ "Convert this .docx file to PowerPoint ወይም ደግሞ PPT" ብልለት analyze ብሎ አሁንም within second በ PowerPoint format ይሰጠኛል። እንዲሁም ደግሞ በተመሳሳይ ወደ PDF ቀይርልኝ ብለውም ወደ PDF ቀይሮ ይሰጠኛል። እና ታዲያ ስራችሁን አላቀለልላችሁም? በጣም ነው ስራ የሚያቀለው።
ተጠቀሙበት፣ ጊዜያችሁንም አቅልሉ። በተመሳሳይ እንግዲህ በዚህ በኮምፒውተር የተጻፈው ወይ ደግሞ print የሆነውን ይሄኛውን hard copy ም like እንደ handwritten ኑ prompt ብሰጠው በተመሳሳይ ወደምፈልገው አይነት ይቀይርልኛል። ይሄ እንድትጠቀሙበት ነው። ሌላኛውና በጣም ደግሞ ያስገረመኝ፣ የወደድኩት፣ really life ያቀላል ያልኩት ወደ table መስራት፣ table እንዲያዘጋጅልኝ፣ PowerPoint እንዲያዘጋጅልኝ የጠየቅኩበት ምንድን ነው፣ ቴሌግራም ላይ የተላከን ማንኛውንም file፣ normal text ማለት የተጻፈ፣ በ Notepad አይነት የተጻፈን ወደምትፈልጉት format ይቀይርላችኋል። ወደ አሁን በጣም እኔም አሁን የተገረምኩበት ምንድን ነው፣ table ላይ እንዴት ማዘጋጀት እንዳለበት ራሱ analyze ያደርገዋል። የትኛው column መሆን አለበት፣ የትኛው ደግሞ row መሆን አለበት ብሎ በራሱ analyze አድርጎ ያዘጋጀውን ነገር በጣም ነው የወደድኩት። አሁን እዚህ ጋር የማሳያችሁ እኔ የ desktop computer specification ነው። እሱ normally type አደረግኩት፣ ዝም ብዬ ጻፍኩት። ነገር ግን ወደ Word file ወይም ደግሞ ወደ table ቀይርልኝ ብዬ እንዴት እንደቀየረልኝ ላሳያችሁ። So ይህን text ኡን copy አድርጉትና copy select አድርጋችሁ ኮፒ አድርጉና ChatGPT እዛው የጻፍንበት ጋር ወስዳችሁ paste አድርጉት። Paste አድርጋችሁ ከስሩ ላይ ወይም መጀመሪያ ላይ "Convert this text file to table in Word file dot docx file" ብላችሁ ጻፉለት። የእናንተ እንግሊዝኛ ምንም ይጣመም አስተካክሎ ይረዳችሁና ወደ table ይቀይርላችኋል። So አሁን እኔ ይሄን table ራሴ ላዘጋጅ ብል at least 30 እስከ አንድ ሰዓት ይፈጅብኛል። 30 ደቂቃ እስከ አንድ ሰዓት ሊፈጅብኝ ይችላል። ነገር ግን ChatGPT ላይ within second solve ያደርግልኛል ማለት ነው። Right, so ይሄ ብቻ አይደለም። እኔ ለጀማሪዎች ChatGPT ን ላልተጠቀማችሁበት motivate ያደርጋችኋል ብዬ ስላሰብኩ ነው እንጂ ChatGPT ወይም ደግሞ AI ይህን ብቻ አይደለም የሚሰራው፣ በርካታ ስራዎችን ይሰራል። በጣም ተጠቀሙበት። እንግዲህ እኔ ይህን ቪዲዮ የሰራሁት maybe ያላያችሁት ያልሰማችሁት ትኖራላችሁ ብዬ የማሰብ ነው። አብዛኛዎቻችን እየተጠቀምንበት ነው። Keep using it፣ በጣም ተጠቀሙበት። እንግዲህ ይረዳችኋል ብዬ አስባለሁ። የዛሬው ቪዲዮ በሌላ ሰዓት በሌላ አስተማሪ ቪዲዮ እንገናኛለን። እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሷችሁ ከፈለጋችሁ YouTube ቻናላችን subscribe በማድረግ ቤተሰባችን ሁኑ። ለሌሎችም share በማድረግ የመፍትሄያቸው አካል ሁኑ። ይመቻችሁ። በሌላ ቪዲዮ እንገናኛለን። ቻው ቻው ቤተሰብ።
ተባብረን እንደግ፣ ካርታችን አንድ ነው። ካርታችን